ልጆችም ከልጆች ጋርም ቢሆን በትዳርም ይሁን የኛ ቅድም አሁን ልጄ እንደነገርኩሽ ልጄ እኔ ስናደድ ከዛ ቁጭ በይ አለችኝ፣ ተረጋጊ አለችኝ፣ ተንፍሽ አለችኝ። ከዛ እንቅልፉን አገኘሁት። አሁን እኛን የሚያናድደንና ነጮቹን የሚያናድዳቸው ነገር ወይም ደግሞ የእኛ ልጆች ጥፋቱ ሲገቡና ሌላው ሰው አንድ አይደለም። ነጮቹ እኛ treat የምንደረግበት አበሻ እኛ ለምሳሌ ብዙ የኛ የራሳችን የሆነ culture አለን። መቆጣት ለምሳሌ እኛ እንቆጣለን። የምንቆጣው ግን ልጆቻችን እንዲተርፉ ነው። እዛኞቹ እነሱ ጋር ግን ሲሄድ ለምሳሌ አንቺ ልጅሽን እንደዚህ ያደርጋለሁ፣ አሁን word ኡን መጠቀም ባንችል፣ እዛኛው ጋር ሲሄድ ግን አንቺ ልጅሽን ልታጠፊው አይደለም እኮ። ሁሌኛ ወላጅ ልጁን ሊያድን፣ ሊያግዝ፣ ሊረዳ ነው። ገባሽ? System ኣችን ይለያያል። እና በዚህ ሴክተር ላይ ግን በጣም በቃ ልጆች ይሄ በጣም አጽንኦት ሰጥቼ የማወራው እኛ community ላይ ይሄ የለም፣ የለንም።
የስነ ልቦና ባለሙያ
የስነ ልቦና ማማከር የለም። አሁን እንዴት ያደርጋል? ለምሳሌ ልጆች busy ይሆናሉ በጣም። አበሻ በጣም especially ካናዳ ቶሮንቶ፣ እኔ በማውቀው ነው የማወራው፣ ያለ ወላጅ በጣም hard worker፣ በጣም በጣም በፍጋት ሰርቶ ነው ልጁን የሚያሳድገው። በዚህ መካከል ግን ልጅ ያመልጣል። Okay፣ ቤትም ሰርቶ ማለት ነው እቤት እንደኔ ደግሞ አሁን single mom ቤት ብቻዋን እንደምትቀመጥ ቤትም ሆነሽ እያየሽ ልጆች ከቤት ወስደው ትምህርት ቤት አደረሰሻቸው፣ ትምህርት ቤት ውስጥ በጣም ብዙ ነገር ያገኟቸዋል። ብዙ ነገር ይበላሻሉ፣ ሊበላሹ ሊጠፉ ይችላሉ። ግን ምንድን ነው ማድረግ የሚገባ የሚለው ልጆችን በፍቅር መመለስ፣ understand ማድረግ። እንዴት ነው ይሄ ልጅ እዛ ውስጥ ለምን ገባ፣ በምን ምክንያት ገባ፣ እንዴት ነው ልረዳው የምችለው፣ እንዴት ነው ላወጣው የምችለው ብለን ማሰብ አለብን።
ከዛ በፊት እንዴት ልንጠረጥር እንችላለን? አንዳንድ ጊዜ ቤት ውስጥ ልትቆጭ ትችያለሽ ከድካምሽ የተነሳ። ለምንድን ነው ይሄ ልጅ የማይሰማኝ? ለምንድን ነው ይቺ ልጅ የማትሰማኝ? ባህሪው ምን ሆኖ የተለወጠው? ጠገበ ማለት ነው እንላለን በእኛ።
በጣም ጥሩ ጥያቄ ነው ያነሳሽው። እንዴት እናውቃለን? አንደኛ እውነት ነው ስራ መስራት ጥሩ ነው፣ ግን ልጆችን follow up ማድረግ በጣም ያስፈልጋል። ትምህርት ቤት ሄዶ ልጆቻችንን፣ ስንት ወላጅ ነው ትምህርት ቤት ሄዶ ስለ ልጆቹ የሚጠይቀው?
ከአስተማሪ ጋር የሚያወራው?
ከአስተማሪ ጋር ስንት ወላጅ ነው የሚያወራው? ስንት ወላጅ ነው ከአስተማሪ ጋር meeting የሚቀመጠው? ስለዚህ ልጆችሽ ታውቂዋለሽ እኮ። እኔ ለምሳሌ መንታ ልጆች አሉኝ፣ አውቀዋለሁ። የሁለቱንም character በደንብ አውቀዋለሁ። ማን ምን ውስጥ እንዳለ፣ ማን ምን ውስጥ እንዳለ በደንብ ነው የማውቀው። ስለዚህ እንዴት ነው ምረዳው የሚለውን ነው የማስበው እንጂ ልጆችሽን ታውቂያለሽ። ትምህርት ቤታቸው ሄጄ አወራለሁ። ልጆቼ ምን ላይ እንዳሉ ጠይቃለሁ። ልክ ነን፣ busy ነን። ኑሮ ህይወቱ ከፍ እንትን ነው፣ ፋታ አይሰጥም። ግን ለምን at the end of the day ለምንድን ነው የመጣ ነው እዚህ ምድር መተን? ልጆቻችን እንዲጠፉ ከሆነ፣ ልጆቻችን እንዲበሉ ከሆነ፣ ልጆቻችን እንዲህ ከሆነ ምንድን ነው ጥቅሙ የምንሰራው? ማለት ቤት ገዝተን ቤት ሰርተን ልጆቻችን የማይኖሩበት ከሆነ፣ ሰርተን ትልልቅ ነገር ባርገን ካጣናቸው ምንድን ነው የሚጠቅመው? ለምሳሌ እሺ ሰራን፣ ቤት ገዛንላቸው፣ mortgage ነው everything done አደረግን። ህይወትን ያላስተማርሽው ልጅ ቤት paid off ቤት ብትሰጪው ምን ይጠቅመዋል? ያላስተማርሽውን ልጅ፣ ያላሳደግሽውን ልጅ 20 ዓመት ሲሞላው paid off mortgage ቤት ገዝተሽ ሰጠሽው። በቃ ጨረሽ፣ አንቺ ሞተሽ ጨርሰሽ ራስሽ ሞተሽ የዳለቀ እዳ የሌለው ቤት ሰጠሽው። ምን ይጠቅመዋል? ትልቁ ነገር ስብዕናን ካስተማርሽው፣ ልጆቻችን ላይ ከሰራን፣ ልጆቻችን ስነ ልቦናቸው ላይ ከሰራን፣ mindset ኣቸው ላይ ከሰራን አትራፊ ነን። ነገ ሰርቶ ማግኘት እንደሚችል፣ በእግሩ መቆም እንደሚችል እናስተምረዋለን እና እንትን እንላለን። ስለዚህ የትኛው ይቀድማል? እንዴት እናድርግ? Balance እናድርግ። Balance አድርገን ቢያንስ ልጆቻችንን ማየት አለብን እና ካየን ደግሞ እናውቃለን።
ስለዚህ ልጆቻችንን እናዳምጥ። ልጆች በሚናደዱ በሚቆጡ ጊዜ ወይም የተለየ ልጆቻችን ላይ የተለየ ባህሪ ስናገኝ ወይም ስናይ አንቆጣ፣ ምንድን ነው ብለን ራሳችንን የምንጠይቅ ነው።
አንደኛ እንደሱ፣ ሁለተኛ even አሁን ለምሳሌ ዊዳ ማለት እውነት አይደለም የምናወራው?
አዎ፣ እውነት ነው በጣም።
አዎ፣ ሰዎች ልናተርፍ ነው አይደለም የምናወራው?
በጣም።
ልጆቻችን weed አጭሰው ቢመጡ እንዴት ነው የምናውቀው? ገብቶሻል? በአይናቸው ይታወቃል፣ በ act ኣቸው ይታወቃል፣ በ character ኣቸው ይታወቃል። ግን ልጆቻችን weed አጨሱ ማለት በቃ የሆነ ጠፉ ወይም ደግሞ የዓለም ፍጻሜ አይደለም።
የዓለም ፍጻሜ ሆነ።
የሆነ ነገር ምንም ይሄ የመጨረሻው ምናልባት jail እንኳን ቢገቡ ነገ የተሻለ ህይወት አለ። ትልቁ ነገር ልጆቻችን በህይወት ይኑሩ። በህይወት ኖረው እንዴት እናትርፋቸው ነው። አሁን ይኸውልሽ ሁሉም ሰው እያደረገ ያለው ነገር ሰው ሁሉም ቤት አለ፣ ግን ሁሉም ደብቆ ይዞታል፣ ደብቆ ይዞታል። እርግጥ ነው ብዙ የተሳካላቸው ሰዎች አሉ። በጣም ደስ ይላል። በጣም እነሱን እንድናደንቅ በጣም እድለኞች ናቸው። በጣም በቃ ታድለዋል። ግን በዛን ያህል ደግሞ በብዙ የሚያለቅሱ እኔ communicate የማደርጋቸው በብዙ የሚያለቅሱ ወላጆች አሉ።
ምንድነው ችግሩ? ለምን እንደሚያለቅሱት?
ወላጆች ለምንድን ነው የሚያለቅሱት? ልጆቻቸው ሲጠፉ። ምክንያቱም happen ሲያደርግ ልጆቹ የሆነ ነገር ውስጥ ሲገቡ እንዴት ላትርፍ፣ ቅድም ብዬሻለሁ። ለምሳሌ okay psychiatrist ኡም አሉ፣ ነጮቹ አሉ። በጣም expensive ነው። ለ20 ደቂቃ በጣም ብዙ ብዙ ብር ነው የሚጠየቀው።
ብር ነው የሚከፈለው።
በጣም ብዙ ብር ነው የሚከፈለው። በዚህ ሴክተር ላይ የእኛ community ወይም ደግሞ ጥቁር የለም። እንደገና የምንዳኝበት ወይም ደግሞ treat የምንደረግበት way አንድ አይደለም።
በእኛ ማህበረሰብ ውስጥ እንደዚህ የምናገኘው የስነ ልቦና ባለሙያ የለም።
የስነ ልቦና ልጆቻችን ሲጠፉ የሚያግዘን ሰው የለም፣ የሚረዳን ሰው የለም። ችግሩ አለ። ችግሩ በጣም በስፋት አለ። ለምንድን ነው ያለው? ከ culture አንጻር ልጆቻችን ወጥተው የሚያገኟቸው ቅድም ብዬሻለሁ። እኔ በብዙ family ነው ያደግኩት። ብዙ family አለ፣ ወንድም፣ እህት፣ አጎት፣ አክስት ምናምን አለ። እዚህ ግን ውጭ ያለው ሰው ነው ወንድማቸው። ምክንያቱም የሚያገኙት ውጭ ያለውን ሰው ነው አይደል? ምናልባት አንድ ልጅ ሊሆን ይችላል፣ ሁለት ልጅ። እኔ እድለኛ ሆኜ ልጆቼ ወንድማማቾቻቸው መንታ ናቸው። ግን እንደሱም ሆኖ ሁለቱ የተለያየ እንትን ስላላቸው ደጅ ላይ የሚፈልጓቸው my brother ብለው ከኔ ይልቅ እዛ ጋር ደጅ ላይ የሚያገኟቸው ሰዎች ናቸው ወገኖቻቸው፣ ዘመዶቻቸው። እዛ ደግሞ ትምህርት ቤት ብዙ ነገር አለ እና ልጆቹ down የሚጫናቸው ነገር አለ። ስለዚህ እንዴት ነው እና ባለሙያ የለንም እኛን treat የሚያደርግ። ይሄ እንደ ማህበረሰብ አበሻውን ጥቁሩን resource የለንም። ቢኖርም በጣም expensive ነው። ሁለተኛ ደግሜ እንዳልኩት አሁንም ነጭ ነው፣ በነጭ እንትን ነው የምንዳኘው ወይም ደግሞ treat የምንደረገው። እንዴት ነው ልጆቻችን treat የሚደረጉት? ገባሽ? እኛ የመጣንበት አይደል? ምናልባት እኛ third generation ልንሆን እንችላለን፣ ሶስተኛ ልንሆን እንችላለን። ገባሽ? ልጆቻችንን እኛ ያደግንበት culture አለ። እኛ ጋር የሚሆን happen ያደረገው ኢትዮጵያ እኮ በጸበልም ዶክተር እንኳን ብትወስዱ psychiatrist አማኑኤል ሆስፒታል አለ። በጣም ብዙ አለ፣ ብዙ access አለ ልጆች የሚያመልጡበት ወይም ልጆች treat የሚደረጉበት እና ድነው የሚወጡበት።
በጣም ብዙ አለ። የሚደረጉበት።
እኔ እማቃት ዘመዴ ነበረች እንደዚህ አይምሮ ህመም ታማ she's 15 ዓመቷ ነው። ግን family ሁሉ ሰው ለእኔ ዘመዴ ግን ሁላችንም ተረባርበን እቺ ልጅ ከዛ ከነበረባት የአእምሮ ህመም ድና ሰው ሆና ቆማ ሄዳለች። እዚህ ግን አንዴ ለምሳሌ እራሱ record ይደረጋል አይደል? ጭንቅላትሽን ካመመሽ ፋይልሽ ውስጥ ይገባል። ከዛ something happen ካደረገ ያ ነው የሚወጣው።
የሚወጣው።
ስለዚህ ይሄንን እንኳን ለስራሽ effect አለው። By the way ልጆቻችን ብቻ አይደለንም፣ እኔም አንቺም ወንዱም ሴቱም ብዙ ሰው ነው ይታመማል።
በጣም።
ብዙ ነው የአእምሮ ህመም በጣም ብዙ ሰዎች ጋር ነው ያለው። ወደዚህኛው ገባሁብሽ እና ያው ከልጆቹም ጋር ስለሚገናኝ ነው።
ያው ነው ልጆቻችን ቤት ውስጥ አስቸጋሪ ባህሪ ሲኖራቸው ወይም ደግሞ ያልተፈለገ ነገር ሲሆን እኛም እንታመማለን።
እኛም stressful እንሆናለን። እና ልጅ ወላጅም ይሆናል።
እሱም
ስለዚህ ያስፈልገናል እንደ community የኛ የሆነ psychiatrist። የት እንሄዳለን?
የምናማክረው ችግራችንን የምንነግረው ሰው ያስፈልገናል።
አዎ ችግር አዎ ባለሙያ ያስፈልገናል።
ባለሙያ ያስፈልገናል።
የት እንሄዳለን? ሮጠሽ እኮ ወይ ኢትዮጵያ ብለሽ የእንትን መንገድ አይደለ፣ የውሃ መንገድ አይደለ፣ ላጥ ብለሽ ሄደሽ የምትመጭበት አይደለም። ስለዚህ እንደ community እዚህ ሀገር እንዳለ ሰው እንደ ብዙ ሰው community ያችን ውስጥ ያስፈልገናል።
ብዙ የሚያስፈልጉን ነገሮች አሉ። ከሚያስፈልጉን ነገሮች አንዱ የስነ ልቦና ባለሙያ እኛ ውስጥ ቢኖር ችግር በደረሰብን ጊዜ የምናማክረው ፈልገን የምናገኘው ባለሙያ ያስፈልገናል እያለን ነው።
በራሳችን ቋንቋ፣ በራሳችን culture፣ በራሳችን ነገር እንደዚህ አይነት ባለሙያ ያስፈልገናል።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የቴሌቪዥን ፕሮግራማችንን ነው። እንግዲህ እያወራን ያለነው ስለ ልጆች አስተዳደግ፣ ስለሚያጋጥሙን ችግሮችና መፍትሄዎቻቸውን ጭምር ነው እየተነጋገርን ያለነው። ጸዲ፣ እንግዲህ ይሄን ችግር አንስተናል፣ እስካሁን ያለውን ችግር አንስተናል እና ብዙ ልጆች ደግሞ ያው ይሞቱብናል እና suicide ያደርጋሉና ይሄ በራሱ ትልቅ ችግር፣ ትልቅ ፈተና ነው ለወላጅም ለ community ም። ምክንያቱም የሚያድጉ ልጆች ናቸው ከስራችን የሚጠፉብንና ይሄንም ራሱ ማንሳት አንድ ነገር ይመስለኛል፣ አይደለም እንደ ችግር?
አዎ፣ እንደ ከተማችን እንደ ቶሮንቶ especially በዚህ አመት suicide ብቻ ከአምስት ሰው በላይ በሆነ በጣም በትንሽ ወር ውስጥ ከአምስት ሰው በላይ suicide አድርገዋል የምናውቀው ማለት ነው።
ልጆች ማለት ነው።
ለምን ወጣት ትልቅ ሰውም ወንዶችም ልጆችም በየትኛው አዎ፣ እና እንደ አጠቃላይ suicide አለ፣ ራስ ማጥፋት፣ መገደል አለ።
አጠቃላይ ማለት ነው።
እና ይሄ ከምንድን ነው የተነሳው? ከጭንቀት ነው። ምክንያቱም ጭንቀቱ ደግሞ የምንነግረው ሰው ስለሌለ፣ ሕክምና ስለማንሄድ፣ በራሱ እዚህ ሀገር ያለው ነገር ያስጨንቃል። ለምሳሌ ስራ ብታቆሚ ነገ ምን ይሆናል የሚለው ነገር ሰውን ያሳስበዋል። ስለዚህ በዚህ ምክንያት ሰዎች stress out ይሆናሉ። ስለዚህ እንደ አእምሮ ይታመማል። ስለዚህ በዚህ ምክንያት በጣም ብዙ ሰው እያጣን ነው። ይሄ ደግሞ ነገም ይቀጥላል። ልጆቻችን እንደ ቀልድ ወጥተው ሞቱ ተብሎ ይነገረናል። አዎ፣ እና እንደ community አሁን እንኳን ትላንት ከትላንት ወዲያ አፍሮፌስት ላይ አንድ ህፃን ተገድሏል። በጩቤ ተወግቶ ተገድሏል።
እዛው?
እዛው አፍሮፌስት ላይ። ስለዚህ ምንድን ነው መፍትሄው? ምንድን ነው ማድረግ ያለብን? ሁሌ እየቀበርን፣ ሁሌ እያለቀስን፣ ሁሌ እከሌ እኮ ሞተ እያልን ነው ወይስ ምን መፍትሄ እናድርግ?
ከኛ community ነው ወይስ
ከጥቁር community ነው። ግን ምንም ሲሆን ማንም የ16 ዓመት ልጅ ሲሞት ለአንድ እናት ልጅ ነው፣ ለአንድ ወላጅ ልጅ ነው። ለ16 ዓመት አሳድገሽ ድንገት ልጅ ሲሞት ይሄ በጣም አሳዛኝ ነው። ስለዚህ እንደ community ምን እናድርግ? ምክንያቱም ይሄ ነገ ማን ቤት ነው ቢያንኳኳ አናውቅም።
የኔና ያንቺም የውይይት መነሻችን እንደ community ምን እናድርግ፣ ለሚጠፋው ነገር፣ ለሚያሳስበን ነገር እንደ community ምን እናድርግ?
መነጋገር አለብን። Community ው አንደኛ በዚህ በእኛ በዚህ እንትን ምንድን ነው ስሙ፣ በዚህ ሴክተር ምንም አይነት ይሄ ሰው የለም፣ ወይም ደግሞ እንደዚህ አይነት ሊያግዝ ሊረዳ ያለ ሰው የለም። ሰዎች በችግር ውስጥ አሉ። ካልተሰባሰብንና እንደውም አንድ ሴት በቲክቶክ ላይ፣ ማለት በቲክቶክ ላይ ራሷ በግልጽ ስለተናገረች ነው እና እባካችሁ ሰላማዊ ሰልፍ እንውጣ ብላ ቲክቶክ ላይ ሲዘዋወር አይቻለሁኝ። አበሻ ናት እና ልጄ ችግር ውስጥ ገብቷል። እንደውም ኢትዮጵያ ልከዋለች መሰለኝ፣ ገንዘብ ተዋጥቶላት ኢትዮጵያ ልከዋለች መሰለኝ። እና እባካችሁን ተጋገዝ፣ እንጩህ፣ እንውጣና ሰላማዊ ሰልፍ እንውጣ ብላለች። እና የምንሰማው ስንሰባሰብ ነው። እንደ community ብዙዎች አሉ። ለምሳሌ እዚህ ሀገር ኢትዮ ካምብሪጅ አለ፣ P2P አለ እና በጣም ብዙ ዶክተሮች አሉ፣ ብዙ ሰዎች አሉ፣ ብዙ እውቀት ያላቸው የተማሩ። እኔ ይኸውልሽ በጣም ብዙ ሰው አለ፣ የተማረ ሰው አለ። ዝምታው ግን አይጠቅምም። ዝም ብለን ዝምታውን ሰብረን ካልወጣን፣ እንደ community ካልተሰባሰብን፣ እንደ community አንድ ሆነን ለመንግስት እንኳን ለመሰማት እኛ አንድ መሆን አለብን። ከዘር፣ ከሃይማኖት፣ ከጎሳ መውጣት አለብን። ወጥተን አሁን ጥያቄው የመሞትና የመኖር ጉዳይ ነው። ስለዚህ ይሄን ለማድረግ ደግሞ እንደ community አንድ ላይ መነሳት አለብን። እንዴት እንገናኝና እንዴት ስኬታማ እንሆን? እኔ በድጋሚ ሁሌ አሁንም ድጋሚ ማነሳው የተሳካላቸው ልጆቻቸውን አሳድገው ለቁም ነገር ያበቁ እነዚህ ሰዎች መጥተው እንዴት አለፉት?
የህይወት ልምዳቸው
የህይወት ልምዳቸውን ቢያካፍሉን። ባለሙያዎች አሉ። በዚህ sectors እንዴት እናድርግ? እንዴት ነው next generations እንዴት ነው? ማን ነው ይሄንን ሀገርስ የሚረከበው?
ልጆቻችን።
ልጆቻችንን ማን ነው የሚረከበው? Next generation መቀጠል አለበት። እንዲቀጥል ነገ እነዚህ 16 ዓመት ልጆች አሉኝ፣ እንደገና የ5 ዓመት አለኝ። ያሳስበኛል፣ እንደ ወላጅ ያሳስበኛል። እንደ ወላጅ የኔም ልጅ የአንቺ ልጅ ያሳስበናል፣ የሁላችንም ልጆች ያሳስበናል። እና አሁን በአንድነት የምንነሳበትና ዝምታውን መስበር ያለብን ነው። አንዳንድ ሰዎች እንደውም ከዚህ በፊት ሚዲያ ላይ እንደዚህ አይነት ስል ምን አገባት፣ ለምን ታወራለች ምን ቸገራት የሚሉ ሰዎች አሉ። እኔ የሚያገባኝ እንደ ኢትዮጵያዊ እንደ እናት ያገባኛል። ዝም አልልም። ምክንያቱም ይሄ የምንም ፖለቲካም አይደለም፣ ሃይማኖትም አይደለም። ይሄ የልጅ ጥያቄ ነው። ልጆች የሚበላሹት ብዙ ሰው ትንሽ confused እንዳይሆን እኛ ባለጌ ሆነን፣ እኛ ሳንጸልይ ቀርተን፣ እኛ መልካም ሳንሆን ቀርተን ሳይሆን ልጆች ምርጫቸው ነው። በቃ ምርጫውን ነው። ሰው ሄዶ ፈልጎ ነው እዛ ጥፋቱ ሲገባ በምርጫ ነው እንጂ አንቺ የሆነ ነገር ስለሆንሽ አይደለም። ስለዚህ እኛ ማድረግ ያለብን ልጆቻችን እዚህ ነገር ውስጥ ከገቡ እንዴት እናስመልጣቸው? እውነቱን ልንጋፈጠው ይገባል፣ ልንወጣ ይገባል። በቃ አለ እውነት ችግሩ በየቤቱ አለ። አዎ። ይዘነዋል። አዎ። በዚህ ውስጥ ያለፉ ሰዎች አሉ። በጣም በብዙ ብዙ።
በመነጋገር ደግሞ መፍትሄ ይገኛል።
አዎ፣ እኔ ያለፍኩበትን በመናገር፣ አንቺ ያለፍሽበትን በመነጋገር ለብዙ ሰዎች መፍትሄ እንሆናለን። ስለዚህ የሚረዳን የሚያግዙን ሰዎች ሊነሱ ይገባል።
ይምጡና እንወያይ፣ እንነጋገር እንደ community።
ይምጡና ይሄን ጥያቄ አንስተናል አይደል? እኛ አለን ካሉ መጥተው እኛ አለን፣ እንዴት ነው አሁን ያወራችሁት ነገር ልክ አይደለም፣ እኛ ግን እኮ አለን፣ እኛ ልንረዳ ተዘጋጅተናል፣ ወይም ደግሞ እየረዳን ነው፣ እንደዚህ እያገዘን ነው ብለው የሚሉ ሰዎች ካሉ እኛ የለም ብለን ድምዳሜ ሰጥተን ወጥተናል። እዚህ ጋር አለ ያለ ሰው ደግሞ ይምጣና ያግዙን።
እኛ ደግሞ እንደ ሚዲያ ደግሞ ችግሩ አለ፣ ችግሩን በተመለከተ እስካሁን ድረስ አውርተናልና በየቦታው ያላችሁ ባለሙያዎች ደግሞ ይሄን ነገር ከሰማችሁ አሳሳቢ፣ በ community ውስጥ አሳሳቢ፣ የልጆች ነገር አሳሳቢ ነውና ወጥታችሁ፣ የእኛ ሚዲያ ሁልጊዜም ክፍት ነው። መጥታችሁ ይሄን ነገር በእንደዚህ መሆን አለበት፣ በእንደዚህ ማድረግ አለባችሁ ብላችሁ የራሳችሁን ሀሳብ ሙያዊ አስተያየታችሁን እንድትሰጡን እኛም እንደ አዲስ ቅኝት የሚዲያ አገልግሎት እንጋብዛችኋለን። ጸዲ፣ ለነበረን ቆይታ በጣም እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እንግዲህ አዲስ ቅኝትን ያው copy link share በማድረግ፣ በዩቲዩብ ላይ ዩቲዩባቸውንም subscribe በማድረግ፣ ምክንያቱም ብዙ ሰዎች ጋር ይሄ ብዙ ሰዎች ጋር ይደርሳል እና እኔ ልምዴን ያካፈልኩት ከጀርባዬ background ኤ በዚህ ጉዳይ ትምህርት ግን በሰራሁት፣ ምክንያቱም አሁን community ላይ 3 አመት ሰርቻለሁ። በራሴ የኖርኩበትን የራሴን ልምድ ነው ያካፈልኩትና don't judgmental አትሁኑ። ይሄንን መረጃ ከጠቀማችሁ ውሰዱት እና ሚዲያውንም አግዙ፣ copy link share አድርጉ። እናመሰግናለን።
በጣም እናመሰግናለን። እንግዲህ እንደ ጸዲ ልጆቻችሁን እያሳደጋችሁ ያላችሁን ልምድ ደግሞ መታችሁ እናቶች ብታካፍሉን፣ ቤተሰቦች መታችሁ ብታካፍሉን የአክብሮት ግብዣችን ነው። በጣም አመሰግናለሁ ጸዲ።
እኔም በጣም አመሰግናለሁ።